በፊት አገልግሎት መስጠት የጀመረው ቴሌብር ምን ያህል ገንዘብ ተዘዋወረበት?
የንግድ ልውውጦችን በቴሌብር የማድረግን በተመለከተ እስካሁን ወደ 10 ሚሊዮን ገደማ transaction ኖች ተደርገዋል።
አደይ አበባና መስከረም ወርን ምን አገናኛቸው? የብዝሃ ሕይወት ተመራማሪ አነጋግረናል። የፕሮግራሙ አሰናጅ ሞገስና ፍሬህይወት ካሳ አብረናችሁ እንቆያለን። እንድትከታተሉን የአክብሮት ግብዣችን ነው። በኦሮሚያ ክልል ምስራቅ ወለጋ ዞን ኪራሞ ወረዳ በተፈጸሙ ጥቃቶች 29 ሰዎች መገደላቸውንና ከ40 ሺህ በላይ ነዋሪዎች መፈናቀላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። በኪራሞ ወረዳ ቦቃ ቀበሌ መስከረም 7ና 8 ቀን 2014 ዓ.ም በተፈጸሙ ሶስት ተያያዥ ጥቃቶች 18 ሲቪል ሰዎች ሲገደሉ፣ በተመሳሳይ መስከረም 8 ቀን 2014 ዓ.ም ውልማይ በተባለ ቀበሌ በተፈጸመ ሌላ ጥቃት 11 ሰዎች መገደላቸውን ሪፖርት እንደደረሰው ኮሚሽኑ አስታውቋል። የበርካታ ሰዎችን ሕይወት የቀጠፉትን ጥቃቶች በመሸሽም ከ40 ሺህ በላይ የሚሆኑ በኪራሙ ወረዳ ውስጥ ነዋሪ የሆኑ ሰዎች አካባቢያቸውን ጥለው ወደ አጎራባች ቀበሌዎች ተሰደዋል። በተከታታይ በሚፈጸሙት በእነዚህ ጥቃቶች ሳቢያም በወረዳው የሚገኙ ሰላማዊ ነዋሪዎች ለደህንነታቸው አስጊ ሁኔታ ላይ የሚገኙ መሆናቸው እንደሚያሳስበው ኢሰመኮ ጨምሮ ገልጿል። ባለው አሳሳቢ የጸጥታ ሁኔታ ምክንያት ከተለያዩ የወረዳው አካባቢዎች የተፈናቀሉት ሰዎች በአሁኑ ጊዜ በኖሌ ቀበሌ፣ በሀሮና ኪራሙ ከተሞች ተጠልለው እንደሚገኙ ኮሚሽኑ አመልክቷል። ተፈናቃዮቹ ለወራት ከቀያቸው ርቀው በመጠለያዎች ውስጥ ቢገኙም አስቸኳይ ሰብአዊ እርዳታና ሌሎች ድጋፎችን ባለማግኘታቸው አስቸጋሪ ሁኔታ ውስጥ እንደሚገኙ ነዋሪዎች ለኢሰመኮ መግለጻቸውን አስታውቋል። በአካባቢው ባለው የጸጥታ ስጋት ምክንያትም በአሁኑ ወቅት ኪራሙ ወረዳን ከቡሬና ነቀምቴ ከተሞች ጋር የሚያገናኙ ዋና ዋና መንገዶች ለተሽከርካሪ እንቅስቃሴ ተዘግተው እንደሚገኙ ኮሚሽኑ ማረጋገጡን ገልጿል። ኢሰመኮ ባወጣው መግለጫ ላይ ለበርካታ ሰዎች ሞትና መፈናቀል ምክንያት የሆነው ጥቃት በማን እንደተፈጸመ ያለው ነገር ባይኖርም በአካባቢው ከዚህ ቀደምም ተመሳሳይ ጥቃት ሲፈጸም መቆየቱ ይታወቃል። ለእነዚህ ጥቃቶች መንግስት በሽብርተኝነት የፈረጀው ሸኔ የሚባለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ተጠያቂ እንደሆነ በተደጋጋሚ ይከሰሳል። ኢሰመኮ ጥቃቶችን በተመለከተ ባወጣው መግለጫ የፌዴራል መንግስትና የክልሉ መስተዳድር የጸጥታ ኃይሎች በኪራሙ ወረዳ የሚፈጸመውን ጥቃት ለማስቆም አስፈላጊውን እርምጃ እንዲወስዱ ጥሪ አቅርቧል። የሚመለከታቸው አካላት በወረዳው ላለው የጸጥታ ስጋት ዘላቂ መፍትሄ ለመስጠትና በነዋሪዎች ላይ በተደጋጋሚ ጥቃት የሚያደርሱ ኃይሎችን ከሕግ ፊት ለማቅረብ ተጨባጭ እርምጃዎችን እንዲወስዱ አሳስቧል። ኢሰመኮ ጨምሮ እንዳለው በግጭቱ ሳቢያ ከቤት ንብረታቸው የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ፣ የተዘጉት ወረዳውን ከሌሎች አካባቢዎች ጋር የሚያገናኙት መንገዶች እንዲከፈቱና አስፈላጊው ሰብአዊ እርዳታ እንዲደረግ ጥሪ አቅርቧል። ባለፉት 4 ወራት ቴሌብር በተሰኘው የገንዘብ ማስተላለፊያ መንገድ ከ1.1 ቢሊዮን የሚልቅ ገንዘብ መዘዋወሩን የኢትዮ ቴሌኮም የሞባይል ገንዘብ ጉዳዮች ዲቪዥን ዋና ስራ አስፈጻሚ አቶ ብሩክ አዳና ለቢቢሲ ገለጹ። ኃላፊው ከዝውውሩ ከፍተኛውን ድርሻ የሚወስደው የአየር ሰዓት ግዢ እንደሆነ ጠቅሰው በዚሁ ስርዓት ከ61 ሚሊዮን ብር በላይ ከደንበኛ ወደ ደንበኛ መላኩን ተናግረዋል።
Almost አገልግሎቱን ከጀመርን 4 ወር ሞልቶናል። May 11 ነው launch ያደረግነው። ወደ 9.6 ሚሊዮን ደንበኞች already subscribe አድርገዋል። ከዚህ ውስጥ almost ከ80% በላይ የሆነው active ሆኖ አገልግሎቱን እየተጠቀመ ነው ያለው። የንግድ ልውውጦችን በቴሌብር የማድረግን በተመለከተ እስካሁን ወደ 10 ሚሊዮን ገደማ transaction ኖች ተደርገዋል። በአጠቃላይ ደግሞ ወደ 1.1 ቢሊዮን ገንዘብ የሚያክል በቴሌብር transaction ተፈጽሟል ማለት ነው።
ከነበረው transaction ከ1.1 ቢሊዮን ብሩ የትኛው አገልግሎት በብዛት ተጠቅመዋል ሰው ከቴሌብር?
የ airtime top up ትልቁን share ይይዛል። ከዛ በመቀጠል ከባንኮች ጋር የሚደረጉ transaction ኖች፣ send money ም እስካሁን ባለው ወደ 61 ሚሊዮን ገንዘብ ወይም ደግሞ ወደ 700,000 የሚሆን transaction እርስ በርስ የመላላክ፣ ፓኬጅ መግዛት፣ ነጋዴ ሱቆች ጋር ሄዶ የመገበያየት፣ የ bill ክፍያን እነዚህን ይጨምራል ማለት ነው።
በተለያዩ የቀን ተቀን ግብይት ላይ ሰው ምን ያህል እየተጠቀመ ነው ቴሌብርን?
ለምሳሌ ቴሌብርን ተጠቅሞ ከመገበያየት merchant እንላቸዋለን። Almost ከ4,000 በላይ merchant ኦች አዲስ አበባን ጨምሮ በሁሉም ቦታዎች ላይ ጨምረናል። እኛ ደንበኞቻችን ቴሌብርን እንዲጠቀሙ እንዲሁ የአየር ሰዓት ብቻ እንዲገዙበት ሳይሆን አንደኛ በቀላሉ ገንዘብ እንዲያስቀምጡ ከተለያዩ ባንኮች ጋር integration እየሰራን ያለ ነው። So ደንበኛው ሲመዘገብ ቀላል አድርገንለታል። ተመዝግቦ ደግሞ account ኡ ላይ ገንዘብ እንዲያስቀምጥ ቀላል አማራጭ አስቀምጠናል። ባንክን ከባንክ ጋር በማስተሳሰር agent ኦቻችንን ተደራሽ ለማድረግ እየሰራን ያለ ነው። ከሽያጭ ማዕከልም ጋር እንደዚሁ እስካሁን ባለው ከ20 ሚሊዮን በላይ የሚሆን በቴሌብር መገበያየት ችሏል ደንበኛችን በ amount ማለት ነው። ወደ 44,000 የሚሆን transaction ለማለት ነው። የአየር ሰዓትም እንደዚሁ።
በገጠር አካባቢ ያለው ተጠቃሚያችሁስ ምን ይመስላል?
እዚህ ላይ ትልቁ የኛ ተቋም የኢትዮ ቴሌኮም ተቋማችን ራዕይ financial inclusion ን ማምጣት ነው። ይህም ስንል ደግሞ በገጠር ደረጃ ባንኮች የማይደርሱባቸው አካባቢዎች ላይ agent ኦቻችን ተገኝተው ለማህበረሰቡ የባንክን አገልግሎት መስጠት፣ ገንዘብ መቀበል፣ ማውጣት፣ መላክ የሚችሉበትን ሁኔታ መፍጠር ነው። So እስካሁን ባለው በ10ሩም ክልሎች በድሬዳዋንም አዲስ አበባንም ጨምሮ በሁሉም ደረጃ የ customer ስብጥር አለ ማለት ነው። ግን ይህንን ለማስፋት ታች ድረስ ከባለድርሻ አካላት ጋር በመገናኘት የማስተሳሰሩን ስራ እየሰራን ያለ ነው። ስለዚህ ተደራሽነታችን በገጠር ደረጃም በሁሉም ክልሎች ላይ አለ። ግን አሁንም ትልቅ ስራ ይፈልጋል። አንደኛው ታች ድረስ ለማድረስ የተለያዩ አገልግሎቶችን አሁን በቅርቡ ለመጀመር እየሰራን ያለናቸው የ bulk payment አገልግሎቶች በብዛት government to people የሆኑ መንግስት ለህዝቡ የሚልካቸውን የ safety net ሊሆን ይችላል። ሌሎች ነገሮችን እያሰፋን ስንጀምር በግልጽ feasible በሆነ መልኩ penetration ኣችንን እያመጣን እንሄዳለን። አሁን ባለው ግን የ customer ስብጥር በሁሉም ክልሎች ላይ ተሰራጭቶ ያለበት ሁኔታ አለ ማለት ነው።
አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የዩናይትድ ኪንግደም መንግስት ኢትዮጵያን ጨምሮ ለሌሎች የተመረጡ የአፍሪካ ሀገራት የሚያደርገውን የገንዘብ ድጎማ ለመቀነስ መወሰኑ አስወቀሰው። የዩኬ መንግስት ለኢትዮጵያ፣ ኬንያ፣ ደቡብ ሱዳን፣ ሞዛምቢክ፣ ሶማሊያና ሌሎች የአፍሪካ ሀገራት የሚሰጠውን ድጎማ ለመቀነስ የወሰነው ኮሮና ቫይረስ ባሳደረበት ተጽዕኖ መሆኑን አስታውቋል። አትሌት ቀነኒሳ በቀለ የፊታችን እሁድ በሚካሄደው የበርሊን ማራቶን ውድድር ላይ ከዚህ ቀደም በበርሊን ማራቶን የፈጸምኩትን ስህተት አልደግምም አለ። አትሌት ቀነኒሳ ከ2 ዓመት በፊት እንደ አውሮፓውያን አቆጣጠር በ2019 ላይ በጀርመን መዲና በተካሄደው የማራቶን ውድድር የዓለም ክብረ ወሰንን ለማሻሻል 2 ሰከንዶች ብቻ ቀርተውት ውድድሩን ማሸነፉ ይታወሳል። በደቡብ ሱዳን ፖለቲካዊ፣ ወታደራዊና የንግዱን ዘርፍ እየመሩ ያሉ ግለሰቦች በህገወጥ መንገድ በሚሊዮኖች የሚቆጠር ዶላር በማዘዋወር በአገሪቱ ውስጥ ባለው አለመረጋጋት ከፍተኛ ሚና እየተጫወቱ ነው ሲል የተባበሩት መንግስታት የባለሙያዎች ቡድን ከሰሰ። የተመድ የሰብአዊ መብቶች ኮሚሽን እንዳስታወቀው በደቡብ ሱዳን ከአውሮፓውያኑ 2018 ጀምሮ የመንግስት ባለስልጣናትና ከእነርሱ ጋር ግንኙነት ያላቸው አካላት ቢያንስ በ10 ሚሊዮኖች የሚቆጠር ዶላር በህገወጥ መንገድ አዘዋውረዋል፣ እንዲሁም አጭበርብረዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን እህት ኪም ዮንግ ጆንግ ደቡብ ኮሪያ ጠብ ጫሪ ፖሊሲዋን የምታቆም ከሆነ ለንግግር ዝግጁ ነን አሉ። ተጽዕኖ ፈጣሪዋ ኪም ዮ ጆንግ ይህን ማለታቸው የተሰማው የደቡብ ኮሪያ ባለስልጣናት የኮሪያ ጦርነት እንዲቆም ጥሪ ማቅረባቸውን ተከትሎ ነው። ዜናዎቹ እነዚህ ናቸው። 127 ዓመታት እንደኖሩ የተነገረላቸውና ባለፈው ሰኞ ያረፉት ኤርትራዊው ነታባይ ትንሳኤ ታይብ በዓለም ድንቃ ድንቅ መዝገብ ለማስመዝገብ እየሰራን ነው ሲሉ የልጅ ልጃቸው ለቢቢሲ ገለጹ። ካናዳ የሚገኙት የልጅ ልጃቸው ዘርአ ተክላይ ነታባይ ከአስመራ 75 ኪሎ ሜትር ርቀት ላይ አዙፍ ተብሎ በሚጠራው አካባቢ ይኖሩ የነበሩትን እኚህ የእድሜ ባለጸጋ በጊነስ ቡክ ለማስመዝገብ ማመልከቻ ማስገባታቸውን ተናግረዋል።
በካቶሊክ ቤተ ክርስቲያን ተመዝግቦ የሚገኝ መረጃ እንደ አውሮፓውያኑ በ1894 እንደተወለደ የሚያሳይ ነው። እሱ ግን ከድሮ ጀምሮ እኔ ካደግኩ በኋላ ነው የተጠመቅኩት፣ ይሄ የኔን እድሜ አያሳይም ይለን ነበር። እንደ አውሮፓውያኑ በ2014 የ120ኛ ዓመቱን ልደቱን አክብረንለት ነበር። አሁን በ Guinness Book ለማስመዝገብ እንቅስቃሴ ጀምረናል። ማመልከቻም አስገብተናል። መልስ ለማግኘት ግን ጊዜ እንደሚወስድ ነው የነገሩን። አያቴ በጣም ለጋስ፣ የፍቅር ሰውና ለሰዎች የሚራራ ነበር። እኔ ሳውቀው ስራ የሚወድ፣ ትዕግስተኛ፣ የማይበሳጭና ደስተኛ ነበር። የሚመገበው ከራሱ እርሻ ነበር። ማሽላና ወተት አዘውትሮ ይመገባል። ለዛ ይመስለኛል አያቴ ለረጅም ጊዜ የኖረው።
የዕድሜ ባለጸጋው የተጠመቁበት ቀን የሰፈረበት መዝገብ በሚገኝበት የካቶሊክ ቤተ ክርስቲያን የሚያገለግሉትና መዝገቡን እንደተመለከቱ የተናገሩት አባ መንታይ ናይራይ የ120ኛ ዓመት የልደት በዓላቸው ላይ መታደማቸውንም ገልጸዋል።
ኣብቲ መዝገብ ዘሎ ወይ ድማ ኣብቲ ናይ ጥምቀቶም
መዝገቡ ላይ ያለው እንደ አውሮፓውያን አቆጣጠር በ1884 እንደተወለዱ ነው የሚናገረው። በደርግ ጊዜ ብዙ መዝገብ ይቃጠል ነበር። ይህ መዝገብ ግን ወደ ሌላ ቦታ ተዘዋውሮ ስለነበር ምንም አልሆነም። የ120ኛ የልደት በዓላቸውን ሲያከብሩ ማየት ካለመቻላቸውና ከድካም በስተቀር ጤንነታቸው ሙሉ ነበር። የሚያወራቸውን ሰው በድምፁ ይለዩ ነበር። መጸዳጃ ቤትም ያለ ሰው ይሄዱ ነበር።
ኣብ ዓዘፋ ኣስፊሮማ ነዚ ጽሑፍ።
ጊነስ ቡክ በምድር ላይ ረጅም ዕድሜ ኖረው ሕይወታቸው እንዳለፈ የመዘገባቸው ጃን ሉዊስ ካልመንት የተባሉ ፈረንሳዊት ሲሆኑ 120 ዓመት ከ164 ቀናት ኖረው እንደ አውሮፓውያኑ 2015 አርፈዋል። መስከረም ከአዲስ ዓመት ጀምሮ ሌሎች በዓላት የሚከበሩበት ወር ነው። የመስቀል በዓል የፊታችን ሰኞ ይከበራል። በኦሮሞ ማህበረሰብ ዘንድ በድምቀት የሚከበረው የኢሬቻ በዓልም የሚከበረው በዚሁ ወር ነው። የእነዚህ በዓላት ውበትና ማድመቂያ ከሆኑ ተፈጥሯዊ ችሮታዎች አንዱ ደግሞ አደይ አበባ ነው። አደይ አበባ የመስከረም ምልክት ነው ማለትም ይቻላል። ለመሆኑ አደይ አበባና መስከረም ወርን ምን አገናኛቸው? የሚገኘውስ በኢትዮጵያ ብቻ ነውን? በአዲስ አበባ ዩኒቨርሲቲ የብዝሃ ሕይወት ትምህርት ክፍል መምህርና ተመራማሪ የሆኑት ፕሮፌሰር ሰብስቤ ደግሰው ስለ የአደይ አበባና የመስከረም ወር ግጥምጥሞሽ እንዲህ ያስረዳሉ።
እያንዳንዱ የእጽዋት ዝርያ ስነ ባህሪው የ genetic makeup ኡ የተወሰነ ባህሪ አለው። ይሄ ባህሪ ምንድን ነው የሚያደርገው? በመስከረም ላይ እያንዳንዱ እጽ ቢታይ የሚያብብበትና የሚያፈራበት ጊዜ አለ።
ፕሮፌሰር ሰብስቤ እንዳሉት የእነዚህ እጽዋት ቤተሰቦች አስትሬሲያ ወይም ኮምፖሲታ ይባላል። ኑግ፣ ሱፍና ግራዋም የአደይ አበባ ቤተሰብ አባላት ናቸው። በኢትዮጵያ 20 የሚሆኑ የአደይ አበባ ወይም የባይደንስ ዝርያዎች አሉ። ከነዚህም መካከል ባይደንስ ማክሮፕተራ፣ ባይደንስ ፕሪስቲናሪያ እና ባይደንስ ፓክሎማ የተባሉ ዝርያዎች በስፋት ይገኛሉ። ከነዚህ ውስጥ ባይደንስ ማክሮፕተራ የተባለው ዝርያ በኢትዮጵያ ብቻ የሚገኝ ነው ይላሉ ተመራማሪው።
በአይናችን ዝም ስናየው አደይ አበባ የሚላቸው ሶስት ዝርያዎች አሉ። ከእነዚህ ውስጥ ባይደንስ ማክሮፕተራ የሚባለው እሱ እኛ ሀገር ብቻ ነው። በተለያዩ የሀገራችን ክፍሎች ሁሉ ቦታ ይገኛል። ከኛ ሀገር ውጭ ግን የለም።
አደይ አበባ ለተወሰኑ ወራት ብቻ ታይቶ ለምን ይጠፋል?
ግንዳቸው ትንሽ ጠንከር ያላሉት የአደይ አበባ አይነቶች በብዛት አንድ ዓመት ይቆያሉ፣ ከዛ ይሞታሉ። የሚሞቱበት ምክንያት ምንድን ነው? አብበው ዘር አፍርተው ዘራቸው መሬት ነው ይጠፋሉ ማለት አይደለም። የሚያመቸው ደግሞ ጊዜ በእኛ ሀገር ሁኔታ ክረምቱ ዝናብ ያገኛል። ልክ ፀሐይ ሲወጣ አሁን ነው ማበብ ያለብህ የሚል የውስጥ ግፊት ይኖረዋል። ውስጠ ባህሪያቸው እንደዛ ነው።
ለመሆኑ አደይ አበባ ከውበት፣ ከበዓላት ማድመቂያነት፣ ከኢትዮጵያ አዲስ ዓመት ምልክትነት ባሻገር ምን ጠቀሜታ አለው? ፕሮፌሰር ሰብስቤ አደይ አበባ በርካታ ባህላዊና ስነ ምህዳራዊ ጠቀሜታ እንዳለው ጠቅሰው ለባህላዊ መድኃኒትነት የሚጠቀሙበትን